ከንቲባ ጽሕፈት ቤት ወክለው መልእክት የሚያስተላልፉትን ይጋብዙልናል ማለት ነው። በቃ ፕሮፌሰር ነብዩ ባዬ የክቡር ከንቲባው ከፍተኛ አማካሪ ቢሮአቸውን ወክለው ወይም ክቡር ከንቲባውን ወክለው መልእክት ያስተላልፋሉ። ወደ እሳቸው እንሄዳለን።
እሺ፣ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ወእጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን ሊቃነ ጳጳሳት አባቶቼ፣ ካህናት፣ ዲያቆናት፣ እዚህ የተሰበሰባችሁ ሁላችሁም ወንድሞቼ እህቶቼ፣ እንኳን ለዚህ ቀን አበቃችሁ አበቃን። ቤተ ክርስቲያን ምስካየ ኅዙናን ናት ትባላለች። ሐዘንተኞች ሐዘን ሲጸናባቸው፣ ልባቸው ሲከብድባቸው ሄደው ለፈጣሪያቸው ሐዘናቸውን የሚያካፍሉበት፣ ከዛም ቀሏቸው ለቤተሰባቸው ለሀገራቸው የሚተርፉባት የመጽናኛ ስፍራ ናት። ቤተ ክርስቲያን ልጆቻችን በስርዓት እንዲያድጉ፣ ሰው እንዳይጠሉ፣ ከሰው እንዲዋደዱ፣ አገራቸውን እንዲወዱ፣ ዕቀብ ሕዝባ ወሰራዊታ ለሀገሪትነ ኢትዮጵያ ብላ የምትጸልይ ቤተ ክርስቲያን ናት። ይሄን ሁሉ አገልግሎት የምትወጣ፣ በሕይወት ኑረን ተጠቅመንባት ስናልፍ ደግሞ መካነ መቃብራችንን የምናደርግባት የሕይወታችን አብይ ክፍል ያለባት፣ ለወዲያኛውም ዓለም የምንዘጋጅባት ትልቅ ቦታ ናት። ሕዝብ በበዛ ቁጥር፣ ሕዝብ በጨመረ ቁጥር ምዕመናን ይህን አገልግሎት ለማግኘት ስፍራ ይፈልጋሉ፣ ቦታ ይፈልጋሉ። መንግስት ደግሞ ይህንን ስፍራ ማዘጋጀት ግዴታው ነው። ምዕመናን እነዚህን ያልኳችሁን ሁሉ በሚያገኙበት ጊዜ መልካም ዜጋ ይሆናሉ፣ አገር ይጠቅማሉ። ቅድም እንዳልኳችሁ ለሀገር ፍቅር ቤተክርስቲያን ስትሰራ ወራሪ ቢመጣባት የሚቆምላት፣ የሚኮተኮትበት፣ ትምህርት የሚቀበልበት ቦታ ነው ቤተክርስቲያን። ይህንን ሁሉ ተግባር አውቀን ሳንዘጋጅበት በመቆየታችን፣ በከተማችንም አስተዳደር ውስጥ ባለፉት ዘመናት ይህንን መልስ ሊሰጥ የሚችል መመሪያና አሰራር ባለመኖሩ በግራም በቀኝም በጣም ብዙ ክፍተቶች ስለነበሩብን እግዚአብሔር ያንን መጥፎ ነገር እንድናይ አድርጓል። ይህ ክፉ ነገር ያየነው አሳዛኝ ሁኔታ እንደ ዓይን ብሌናችን ልናያቸው የሚገቡ፣ የሚያንገበግቡን፣ ሰርተው ተስፋ ያመጡልናል፣ ለቤተ ክርስቲያን ለሀገር ይጠቅማሉ የምንላቸው ልጆች ያጣንበትን መጥፎ ሁኔታ አስከትሎብናል። ወንድሞቻችን የተጎዱ አሉብን። ነገር ግን እግዚአብሔር ደግሞ በሐዘን ብቻ እንዳንቆይ በተለይ በተለይ የከተማችን ከንቲባ ክቡር ኢንጂነር ታከለ ኡማ፣ እንደዚሁም ደግሞ ዘወትር ሁል ጊዜም ተግሳጻቸው፣ ምክራቸው፣ ቡራኬያቸው የማይለየን ቅዱስ ፓትርያርካችን ኮሚቴ አቋቁመው ይሄ የሆነውን ሁሉ እባካችሁ ልጆቻችን ለወደፊቱ እንዳይደገም አድርጋችሁ ጥናት አጥንታችሁ አስረዱን ባሉት መሰረት በግራ በቀኙ ከሕዝቡም ከመንግስትም ከሌላውም ሁሉ የተውጣጣን ብዙ ነገሩን መርምረን ተመልክተን እነሆ ዛሬ በዛ ሁሉ የታለፈው ነገር የምርመራው ሁሉ ውጤት የሆነውን በዕለተ ቀኗ በአርሴማ ቀን ይሄው እዚህ ልንሰበሰብ በቅተናል። ለዚህ እግዚአብሔር ይህን ስለፈቀደ እዚህ ስለደረስን በጣም ደስ ብሎናል። ቅዱስ አባታችን ቅዱስ ፓትርያርኩን፣ የከተማውን ደግሞ የመንግስት ኃላፊውን ከንቲባውን እባካችሁን አመስግኑልኝ ብዬ ለምናችኋለሁ። ቅዱስ ሲኖዶስ በተለይም ቋሚ ሲኖዶሱ እንደዚሁ እያበረታታን እየደገፈን መፍትሄ እንድናገኝ ስለረዱን እነሱንም ቅዱስ አባቶች ብፁዓን አባቶቻችንን እንድታመሰግኑልኝ እንደዚሁ ጠይቃለሁ። እንግዲህ በአዲስ አበባ ውስጥ ወንድሞቼ እህቶቼ፣ አሁንም በጣም ከፍተኛ ትኩረት የሚፈልጉ 37 ያህል አብያተ ክርስቲያናት አሉ። ልክ እንደዚሁ ቋሚ የሆነ የይዞታ ማረጋገጫ የሌላቸው በተለያየ መንገድ የተመሰረቱ አብያተ ክርስቲያናት አሉ። እነዚህን መፍትሄ መስጠት ስራችን መሆን አለበት። እዚህ የተሰበሰባችሁ ምዕመናን በዚች ቦታ ላይ ቤተክርስቲያን ስንመሰርት በከተማችን በአጠቃላይ ደግሞ ያሉትን መሰል ቦታዎችን ማስተዋልና ማስታወስ ያስፈልጋል። ከቅዱስ ፓትርያርኩ፣ ከቅዱስ ሲኖዶሱ፣ ከቤተ ክህነቱ ጋር ሆነን ለምዕመናን የሚያስፈልገውን ስፍራ የማምለኪያ ቦታ ለመስራት አብረን እንድንተባበር፣ ያለፈው ጉዳይ ፍጹም እንዳይመለስ፣ መቼም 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 እንዲህ ያለ አደጋ እንዳያጋጥመን አብረን ተባብረን እንድንሰራ በእግዚአብሔር ስም ጠይቃችኋለሁ። በዚህ ቦታ ላይ አንድ የመጨረሻ መልእክት አስተላልፍልኝ የተባልኩትን እናገራለሁ። ሁለት ወንድሞች አተን ቤተሰቦቻቸው ልባቸው ተሰብሮ በሐዘን ተቆራምደው ተመልክተናቸዋል። እግዚአብሔር የልጆቻቸውን የልጆቻችንን ነፍስ ይማርልን። ነገር ግን እነኚህ ልጆች የእናት አባቶቻቸው ክንዶች ናቸው፣ አስተዳዳሪዎች የሆኑ የነበሩ ናቸውና ከተማ አስተዳደሩ እነኚህ እናቶች የሚደገፉበትን በዚህ በፊት ለፊታችሁ በ40/60 የሚገኝ የሱቅ ቦታ በጣም ውድ የሆነውን ቦታ እንዲሰጣቸው ተወስኗል። ከዚህም ባለፈ ተጎድተው በየአካባቢው ያሉ እህት ወንድሞቻችን ደግሞ እንደዚሁ እንደየጉዳታቸው መጠን የሚደገፉበትን ሁኔታ እንፈጽማለን ብለው ክቡር ከንቲባው መልእክት ተናገርልኝ ብለዋል። ከሁሉ በላይ እባካችሁን ሐዘን ባለፈው ታስታውሳላችሁ፣ በትኩሱ ሐዘን መጥተው ያን ሁሉ ለማየት ለመሳተፍ ፈልገው ከአዳማን የመጡት በጊዜው እዚህ ስላልነበሩ ይሄን መጥተው አይተው እባካችሁ እባካችሁ ሁለተኛ እናንተም አታልቅሱ እኔም አልሳቀቅ አልዘንና እንተባበር ብለዋችኋል። ስለሰማችሁኝ እግዚአብሔር ይስጥልኝ። እግዚአብሔር ሀገራችንን ይጠብቅልን። እግዚአብሔር ሀገራችንን ይባርክልን።
ንጉሥ አብይ
ትንሽ ካሜራዎች ጠጋ በሉ፣ በእናታችሁ ጠጋ በሉ፣ ትንሽ ጠጋ በሉ፣ ትንሽ ጠጋ በሉ።